ዳዊት ምዕራፍ 31 እና 32። መተላለፉ የቀረችለት ኃጢአቱም የተከደነለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ሁል ጊዜ ከመጮሄ የተነሳ ዝም ባልሁ ጊዜ አጥንቶቼ ተበላሹ። በቀንና በሌሊት እጅህ ከብዳብኛለችና እርጥበቴም ለበጋ ትኩሳት ተለወጠ። ኃጢአቴን ለአንተ አስታወቅሁ፣ በደሌንም አልሸፈንሁም። ለእግዚአብሔር መተላለፌን እነግራለሁ አልሁ፣ አንተም የልቤን ኃጢአት ተውህልኝ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ። ከከበቡኝ ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ። ዓይኖቼን በአንተ ላይ አጠናለሁ፣ ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁን። በኃጢአተኛ ብዙ መቅሰፍት አለበት፣ በእግዚአብሔር የሚታመነውን ግን ምሕረት ይከበዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ፣ ልባችሁም የቀና ሁላችሁ እልል በሉ። ከቻልን ሮሜ ምዕራፍ 4 ከቁጥር 6 እስከ 8። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል፣ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። እግዚአብሔር አምላካችን እየተመሰገነ ይሁን። እነዚህም ሁለት ክፍሎች ይዘን የአምላካችንን የእግዚአብሔርን ቃል ሁለቱም ክፍል ላይ ያነበብነው ተያያዥ ነው። እዛ መዝሙር ላይ የተነገረውን ነገር ኮት በማድረግ በመጥቀስ በማጣቀስ ሮሜ ላይ መጥቶ በእምነት ስለሚገኘው ጽድቅ እየተማርን ስለሆነ ስለሱ የሚያረጋግጥልን የሚነግረን ነው ማለት ነው። ዛሬ እንደ ርዕስ አድርጌ የወሰድኩት የእግዚአብሔር ምሕረትና ይቅርታ መቀበል በሚል ነው። የእግዚአብሔር ምሕረትና ይቅርታ መቀበል የሚል ነው። ይህንን ክፍል መዝሙር ላይ ያለውን ስናነብ ቁጥር 1 እና ቁጥር 2 ስንመለከት ራሱን የቻለ ነው። እንደዚሁም ደግሞ ከቁጥር 3 ጀምሮ እስከ 6 ያለውንም ስናይ ለብቻው እናየዋለን። ከ7 ጀምሮ ደግሞ እስከ 11 ያለውን ለብቻ ከፍሎ ያስተምረናል። እነዚህ አከፋፈሎች የሚያሳዩን ነገሮች ስላላቸው ነው እኔ ዛን ያህል እንትን ባላደርገውም፣ እስኪ ዛሬ የእግዚአብሔር ምሕረትና ይቅርታ መቀበል የሚለውን ነገር እንድናስብ እንድናስተውል ያደርገናል። ይሄ ክፍል ምን ማለት ነው ስንል ርዕሳችንን ሁልጊዜ እዚህ focus ላይ እዚህ ትኩረት ላይ እንደሆነ እንድናስብ፣ ብዙ ጊዜ ርዕስ በሰጠን ጊዜ broad ይሆናል፣ በጣም ይሰፋ ይሰፋና እግዚአብሔር ይቅርታና ምሕረት መቀበል የሚለው በጣም ለአንዳንድ ሰዎች ሰፊ ነገር እንዳይመስል ትንሽ ለማጥበብ እግዚአብሔር አምላክ ኃጢአትን የሚቀጣ ሆኖ እያለ ነው ትርጓሜያችን ስለ ርዕስ። እግዚአብሔር አምላክ ኃጢአትን የሚቀጣ ሆኖ እያለ ለኃጢአተኞች ምሕረትና ይቅርታ አድራጊ መሆኑን ማሳየት ነው። ይህንን ምን ማለት ነው ካለ እግዚአብሔር አምላካችን ኃጢአትን የሚቀጣ አምላክ ነው። የመቅጣት ብቃት አለው። ኃጢአትን የማስወገድ፣ ኃጢአት ላይ ጀጅ ያደርጋል፣ ኃጢአት ላይ ይፈርዳል። ይሄ ብቃት እያለው ደግሞ ኃጢአትን ይቀጣና ኃጢአተኞችን ግን በምን ይቀበላቸዋል? በምህረትና በይቅርታ ይቀበላቸዋል። ይሄ ክፍል የሚያስተምረን ይሄንን ነው ማለት ነው። ኃጢአተኞችን በምህረትና በይቅርታ ይቀበላቸዋል። እና ብዙ ጊዜ እነዚህ ሁለቱ ይደበላልቃሉ። ኃጢአትና ኃጢአተኛ ይደበላለቃል። ኃጢአትንም ኃጢአተኛንም አንድ ላይ ነው እኛ ሰዎች ስንተረጉምም ስንቃወምም። እና ያቺ ሴት መጥታ ትዝ ይላችሁ እንደሆነ ጌታ ኢየሱስ አጠገብ የተለያየ መልካምም ነገር ስታደርግ ይሄ ነቢይ ቢሆን ኑሮ አሉ። ወዲያውኑ ጌታ ኢየሱስን ጭምር መክሰስ ጀመሩ። እቺ ሴት ማን እንደሆነች ያቅ ነበረ። ምክንያቱም ማናትና ኃጢአተኛ ሴት ናትና አሉ። ኃጢአትንና ሴትዮዋን አንድ ላይ ነበረ ጭምቅ አድርገው ወይም መበየድ ልበላቸው አንድ ላይ አድርገው ነበረ የሚያዩ የነበረው።
ጌታ ኢየሱስ ክርስቶስም በምሳሌ ያንን ሰው ጠየቀው እና ሁለት ሰዎች ብድር ነበረባቸው። አንዱ ከፍ ያለ ብድር ነው ያለበት፣ አንዱ ደግሞ በጣም ትንሽ ነው ብድር ያለበት። ሁለቱም ግን የሚከፍሉት አጡ። አበዳሪውንም ምሕረት አደረገላቸው። ማንኛው የተሻለ ክብር፣ የተሻለ ምስጋና፣ የተሻለ thanksgiving የሚሰጥ ይመስልሃል ሲለው፣ እንዴ እሱማ ግልጽ ነው፣ ብዙ የተተወለት ነው አለ። አንተው ከመለስከው እንግዳውስ ይህች ሴት እንደዚህ ነበረች አለው። ብዙ ነበረባት ዕዳ። ይሄ ብዙ ዕዳዋ ምን ተደርጎላታል? ተትቶላታል አለው ማለት ነው። እና ይህንን ስንል እንግዲህ በሌላ ቋንቋ ብዙ ዕዳዋ ምንድን ነው? ኃጢአት ነው። ኃጢአትን ትቶላት ደግሞ ኃጢአተኛዋን ግን በምህረትና በይቅርታ ሲቀበላት እንመለከታለን። እንግዲህ የተነሳንበትን ይህንን ምዕራፍ እንትን ማድረግ ስላለብን እንግዲህ እነዚህ ምንድን ነው የሚባሉት poetic የሚባሉት መልእክቶች ብዙ ጊዜ ሁለት ሁለት ነገር negative እና positive የሆነ ነገር ሁለትን ነገር በማወዳደር በማነጻጸር ነው የሚቀርቡት። አይታችሁ ከሆነ መተላለፍ ይልና ቀጥሎ የቀረችለት ይላል። ሁለቱን ነገሮች ጎንና ጎን እያመጣል ኃጢአቱ ይልና የተከደነች የሚለውን ደግሞ ያገናኛል ማለት ነው። ሁለት ሁለቱን ቃል ስታዩት እግዚአብሔር ብሎ በደል ይልና ሁለቱ የማይገናኙትን እግዚአብሔር ይልና በደል የሚለው ይመጣል። አሁን በደል፣ ኃጢአት፣ መተላለፍ ስታዩ በአንድ category የሚቀመጥ ነው። ኃጢአትም በደልም መተላለፍም እነዚህን ሶስቱ ኃጢአት፣ በደል፣ መተላለፍ ሶስቱ expose የሚያደርጉት ወይም ሊያበሩ ሊያብራሩ የሚፈልጉት ኃጢአትን፣ practice ን፣ ድርጊትን፣ በእግዚአብሔር ላይ የተፈጠረን የሰራነውን አለመታዘዝ፣ እምቢተኝነት ነው የሚያሳዩት። ነገር ግን ደግሞ በእግዚአብሔር ዘንድ ስታዩት እግዚአብሔርን ከላይ ብናደርግ ብለን ብናስብ እግዚአብሔር መተላለፍን የሚያስቀር፣ እግዚአብሔር በደልን ምን የሚያደርግ የሚከድን፣ እግዚአብሔር ደግሞ ኃጢአትን የሚከድን በደልን የማይቆጥር አምላክ ሆኖ ቀርቧል ማለት ነው። እግዚአብሔር ብለን ከፊት ለፊቱ ምን ምን እንሙላ እኛ እንሙላ ብዬ ነው። እግዚአብሔር ብለን የመጀመሪያው ምን የሚያደርግ መተላለፍን ምን የሚያደርግ የሚያስቀር እግዚአብሔር ብለን dash ቢኖረው ከዛስ ኃጢአትን ምን የሚያደርግ የሚከድን፣ በሌላ ቋንቋ እግዚአብሔር ብለን በደልን ምን የሚያደርግ የማይቆጥር። ምን ማለት ነው ካለ ከተከታተለ እያንዳንዱን በደል ከተከታተለ እኔ ነኝ የሚል በምድር ላይ ጺም አስረዛሚ በሉት ተቀብቻለሁ የሚል በሉት አዲስ የመጣ ነባር ጥንታዊ ምናምን የሚባል፣ ምክንያቱም መጽሐፉ እንደዚህ ይላል፣ ሁሉ ይላል ሮሜ ምዕራፍ 3 ላይ ኃጢአትን ምን አድርገዋል? ሰርተዋል። የእግዚአብሔርም ክብር ምን አድርጓቸዋል? ጎድሏቸዋል። እና ሁሉም ደግሞ ከኃጢአት በታች እንደሆኑ እንከሳቸዋለን ይላል። እኛ አይደለንም ቃሉ ሁሉንም ሰው ይከሳል። Condemn ነው። ሁሉም በፍርድ በታች ነው። ያለ ክርስቶስ ኢየሱስ፣ ያለ እግዚአብሔር ጸጋ፣ ያለ እግዚአብሔር መክደን፣ ኦ ሃሌሉያ ስሙ የተመሰገነ ይሁን። ያለ እግዚአብሔር ሁሉ ኃጢአትን ሰርተዋል። ኃጢአት ደግሞ ምን አለው? ይቀጣል። ክፍያ አለው። ክፍያው ምንድን ነው ስንል ኃጢአት የምትሰራ ነፍስ እሷ ምን ታደርጋለች? ትሞታለች። የኃጢአት ክፍያው ምንድን ነው? ሞት ነው። ሞት ነው። ሞት ነው። እና የእግዚአብሔር የጸጋ ስጦታት ስንል በክርስቶስ ኢየሱስ የማይገናኝ እኮ ነው። አስቡት እስቲ ወገኖች፣ ኃጢአት ምን አለው? እኔ እንደዚህ ነው የምስለው፣ ፍሬ አለው። አንድ ሰው ኃጢአትን ሲሰራ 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 ቢኖር ፍሬው አድጎ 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 ያ ፍሬው ልክ እንደ ፖም ብላችሁ በጣም ያጓጓ ይምሰል ሲበላ ምንድን ነው የሚያደርገው? ይገድላል፣ ይገድላል። ገዳይ ነው። ገዳይ መርዝ ነው ኃጢአት። እግዚአብሔር በክርስቶስ የሰጠን የጸጋ ስጦታት አድጎ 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 የዘላለም ምን ህይወት፣ eternal life፣ precious life፣ የማይጠፋ life፣ የማይወሰድ እና ይህን ነው የልጁ መልክ የሚለው። ማንም ያን መልክ ተመልከቱት ሲያስቡት እንደገና ፊቱ የሚቆም በጸጋ ካልሆነ በስተቀር ጌታ ኢየሱስ ፊት እንደገና የሚቆም በኃይል የሚቆም ሊወዳደረው የሚችል አንድስ እንኳ የለም። ያ መልክ በምህረት ለቤተ ክርስቲያን ተሰጥቷል። ክብር ለጌታ ለመድኃኒታችን ይሁን። ይህንን ስናስብ ለዚህ ክፍል ሶስት መሰረታዊ ነገር እንድናስተውል ያደርገናል። የመጀመሪያው በክፋት አንደኛው በዚህ ስር ማለት ነው። ትርጉምን ስናነሳ እንግዲህ እግዚአብሔር ኃጢአት የሚቀጣ አምላክ ነው። ሆኖም ለኃጢአተኞች ግን ምሕረትና ይቅርታ አድራጊ ነው አለን። በዚህ ስር አንደኛው በክፋት ለተሰራው ኃጢአት መጸጸት ስንችል ነው። ግን ይሄ የሚሆነው ምን የምንቀበለው የእግዚአብሔርን ምሕረትና ምን የምንቀበለው ይቅርታ የምንቀበለው በክፋት ለተሰራው ኃጢአት ምን ስናደርግ ስንጸጸት፣ እግዚአብሔር ሆይ ማረኝ ብለን ስንጸጸት። ቁጥር 1ና 2 በዚህኛው ትርጉም በደንብ ግልጽ ባያደርገውም በአዲሱ መደበኛ ትርጉም ጥሩ ነገር ይሰጠናል። እና ተመልከቱ፣ መተላለፍ ይላል፣ ኃጢአት ይላል፣ በደል ይላል፣ ሽንገላ ይላል። እነዚህ ሁሉ የሚያሳዩት የኃጢአትን ክፋት፣ የኃጢአትን ልቀት፣ ከፍ ያለውን እነዚህ ይሄ ሁሉ አድርጌያለሁ የሚለውን ነገር ነው የሚያሳየን። ስለዚህ በክፋት ለተሰራው ኃጢአት መጸጸት አስፈላጊ ነው። ለምንድን ነው ይሄ የተነሳው ካልን ይሄ ክፍል ለምን እንደተዘመረ መጽሐፍ ቅዱስ የሚያውቁ ሰዎች ሲናገሩ ንጉሥ ዳዊት ሰው መቼም ሰው ከሰው ትልቅ የሚባል የለም። ነገር ግን እግዚአብሔር ከሰጠው ኃላፊነት የተነሳ ትልቅ ብለን ገሌ ትልቅ ነው የምንለው እግዚአብሔር ከሰጠው ኃላፊነት የተነሳ ነው። አገርን ይመራ ስለነበረ ይሄ ትልቅ ሰው ብለን ስንል ከግለሰቡ አንጻር ሳይሆን እግዚአብሔር ከሰጠው ምን አንጻር፣ ከኃላፊነት አንጻር አገርን የሚያክል 12 ነገደ እስራኤልን እየመራ ይህን የሚያክል ሰው በሌላ ቋንቋ የነዚህ ሁሉ አባትና እረኛ አድርጎ እግዚአብሔር አስነስቶት እያለ በጎችን እጠብቃለሁ ብሎት እያለ የሆነ ሰዓት ላይ ስሜታዊ ሆነ ማለት ነው። Individualistic ሆነ፣ ራስ ወዳድ ሆነ እና የሆነች ቆንጆ ሴት አየ። ሰገነቱ ላይ ምናምን ሲንቀሳቀስ ከእንቅልፍ ተነስቶ ነው። የቀን እንቅልፍ በነገራችን ላይ በጣም ነው የምጠላው፣ አይመቸኝም። ምክንያቱም ከሱ ተነስቼ ከዚህ ይህ መጽሐፍ አንብቤ ማለት ነውና ከእንቅልፉ ነቅቶ በሰገነቱ ላይ ሲመላለስ ይላል የሆነች ሴት አየ። ገላዋን እየታጠበች ነበር። ከዛ በኋላ ይቺን ሴት ሂዱና አጣሩ፣ ማነች? አምጧት አለ። እና እቺ ሴት የአንድ ታማኝ ወታደር ሚስት ነበረች። እስራኤልን የሚወድ፣ ታቦቱን የሚወድ፣ አዝማቹን ሳይቀር ኢዮአብን የሚያከብር፣ የሚገርም ነው። Loyal ለነበረ የአንድ ወታደር ሚስት ነበረች። ሁለተኛ ሳሙኤል ምዕራፍ 11 ላይ ስታነቡት እና በኋላ ይቺ ሴት ጋር እንግዲህ በቀደመ ቋንቋ ነው የምነግራችሁ ተጓደፈ ማለት ነው። እንደዛ ነው የሚባለው በቀበሌ ቋንቋ እና ጥሩም ነው፣ ደስ ይላል፣ ሚስጥራዊም ስለሆነ ተጓደፈ። በኋላ ሴትዮዋ እንግዲህ አረገዘች እና ተመልከቱት። ይሄ ሲሆን ኃጢአቱን ምን ለማድረግ ሞከረ ዳዊት? ለመሰወር ሞከረ። ቶሎ ብላችሁ አምጡት አለ። ኦርዮንም ይባላል ባልየው፣ አምጡ አለ። ኦርዮን መጣ፣ በላ፣ ጠጣ በንጉስ ቤት። እንዴት ነበር አለው፣ አጫወተው፣ የልቡን በልቡ አድርጎ አስመሳይ ሆነ ማለት ነው። የእስራኤል አባት ተብሎ የተሾመው ሰውዬ ታውቃላችሁ፣ ነገስታት አንዳንድ ጊዜ እግዚአብሔርን ካልፈሩ በስተቀር አስመሳይ የሚሆኑበት ጊዜ አለ። የልባቸውን እየሰሩ፣ የአመፃቸውን እየሰሩ፣ በእጃቸው ያለውን ኃጢአት ሳያስወግዱ ሊያስመስሉ፣ ውስጣቸው ሌላ ውጫቸው ሌላ ሊሆኑ ይችላሉ። ባለስልጣናት፣ ትልልቅ ሰዎች ተመልከቱ። ይህን ሰው ስታዩት እግዚአብሔር ሲያየው ማን ነው? የሰው አመንዝራ ነው። ማን ነው? በእግዚአብሔር እይታ ዘማዊ ነው። በሌላ በኩልስ ኃጢአትን የደበቀ ሰው ነው። መናዘዝና ይቅርታ መጠየቅ ነበረበት። አምጥቶ አበላው፣ አጠጣው፣ ምን አለው? መጨረሻ ላይ ወደ ቤት ሂድና ተኛ አለው። ምክንያቱም ከአንተ ነው የተረገዘው ለማለት ነበር። ሰውየው ግን no አለው። ታቦቱ ምድረ በዳ እያለ እኔ ከሚስቴ ጋር የምተኛበት ሰዓት አይደለም አሉ። ሃሌሉያ! የሚገርም ነው። አንዳንድ ሰዎች በሰው ክፋት አይገቡም። ታውቃላችሁ፣ ትልልቅ በሚባሉ ሰዎች ወጥመድ ራሱ አይገቡም። እንዲያው በንጽህና ነው የሚሞቱት። ሂድና ቤት ተኛ፣ አልተኛም አሉ። ለምን? ታቦቱ ምድረ በዳ እያለ አልተኛም፣ አልሄድም፣ ጊዜው አይደለም አሉ። እስራኤል ምድረ በዳ ላይ እዛ ጦርነት ላይ እያለ አልተኛም። የምን ሰክሯን እኮ የምን ምቾት ነው? እምቢ አለ። እባክህ አለው በማግስቱ። No፣ ጌታዬ ኢዮአብ እዛ እያለ እሱ ከሚስቱ ጋር ሳይተኛ እኔ ከሚስቴ ጋር አልተኛም አለ። የሰውየውን ኃጢአት የባሰ aggravate አደረገው፣ ከፍ አደረገው። የዳዊት ቁጣ ነደደ ማለት ነው። አንዳንድ ሰዎች እኮ በጽድቅ ከመጽናታቸው የተነሳ የሌላውን ሰው ኃጢአት expose ያደርጋሉ፣ ያጋልጡበታል።
እና ብዙ ሰዎች የሌላን ሰው ችግር የሚያገኙት በመፈለግ ነው። በመፈለግ no። ይኸውላችሁ ኃጢአት የሚገለጠው ዝም ብዬ የራሴን ጽድቅ ስኖር ነው የሚገለጠው። የሰማችሁ ነው። ዝም ብለን የራሳችንን ጽድቅ ስንኖር የሌሎች ክፋት እየተገለጠ ይመጣል፣ እየተገለጠ ይመጣል። ለምን እከታተላቸዋለሁ? ለምን ስፈልግ እላለሁ? ለምን እኔ እንትን ሰላይ ነኝ እንዴ? እኔ ለምን እከተላቸዋለሁ? ጽድቅን ሃሌሉያ። የእግዚአብሔር ቃል ትዝ ይላችኋል። አንድ ጊዜ ዛፎች እንደዚህ ተሰብስበው ንጉሥ ፈለጉና ወደ ወይን ሄደው ጠየቁት። ወይን ሆይ እባክህና በእኛ ላይ ንገስ አሉት። እምቢ አለ። ለምን? እግዚአብሔርንም ሰውንም የሚያስደስተውን ጣፋጩን ወይን ማፍሰሴን ትቼ፣ character ኤን ትቼ እናንተ ጋር መጥቼ ልነግስ አልፈልግም አለ። አልመጣም አላቸው። ከዛ በኋላ ወደ በለስ ሄዱ። በለስ ማለት ኢትዮጵያ ውስጥ የሚገኘው ማለት አይደለም። በነገራችን ላይ እኛ ሀገር ያለው እሾሃማ ነው፣ ያኛው ሌላ ነው። እና ወደ በለስ ሄዱና ጠየቁት። ዛፎች እባክህና ንገስብን፣ ንጉሥ ያስፈልገናል ሲሉት፣ okay ሊያስፈልጋችሁ ይችላል። እግዚአብሔርንም ሰውንም ደስ የሚያሰኘውን ጣፋጩን ነገሬን ትቼ እናንተ ጋር አልመጣም። ዝም ብለን የራስን ጽድቅ ስለመኖር ነው ይሄ ነገር የምነግራችሁ። ምንድን ነው የምሰራው ሲባል በለስ የራሴን ጣፋጭነት እግዚአብሔር ማስደሰት ሰውንም ምን ማድረግ serve ማድረግ ነው እንጂ እኔ እናንተ ጋር መጥቼ assignment ውስጥ መሞላት አልፈልግም ማለት ነው። ሌላውም ተጠየቀ፣ እምቢ አለ። እሾህ ተጠየቀ። ምን ችግር አለ? እሾህ ደግሞ welcome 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 አላቸው። እንኳን ደህና መጣችሁ፣ እንግዲያውስ ኑና ሁላችሁም ከኔ በታች ሁኑ አለ። በኢየሱስ ስም የተመታ ይሁን። ምን ኑ ከኔ በታች። ከዛ በኋላ እያንዳንድ ከዚህ ቀና አላለው ካልክ በቃ አለቀልህ። አያችሁ እንትኑስ አሁን የኔን አንዱን ጅማት ዝም ብላችሁ ባለበት ብትቆርጡት ካንሰር ይሆናል ማለት ነው። የሰማችሁ ነው። ምንም መላ ሰውነት መግደል አያስፈልግም። እንደዛ ማለት ነው። እሾህ ዝም ብሎ የዛፎችን እንቅስቃሴ ሲወጋው corrupt ይሆናሉ፣ ማደግ አይችሉም፣ shrink ያደርጋሉ፣ ወደኋላ ይመለሳሉ። ኑ ከኔ በታች አለ። ንጉሥ ዳዊት እንደዚህ አይነት ኃጢአት ውስጥ ነበረ። የአስመሳይነት ኃጢአት ውስጥ ነበር። ያኛው ደግሞ እንደ በለስ፣ እንደ ወይን፣ እንደ ወይራ፣ እኔ ወይራ ዘይቴ ማፍሰሴን ትቼ አልመጣም እንዳለው ይሄ ሰውዬ no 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 ማንነቴ ይሄ ነው አለ። አዎ አጠጥተኸኛል፣ አስክረኸኛል እንደማለት ነው። በሌላ ቋንቋ የፈለከው ልታደርግ ትችላለህ፣ ግን አንተ የምትፈልገው በደል ውስጥ አልገኝልህም፣ አልተባበርህም፣ እምቢየው አለ ማለት ነው። ወገኖች እኔና እናንተ በክርስቶስ ኢየሱስ ያለንን ማንነት እናውቃለንን? እኛ በክርስቶስ ኢየሱስ እንደ በለሱ፣ እንደ ወይራው፣ እንደ ወይኑ unique ሰዎች ነን፣ የተለየንን። ሌሎች ደግሞ እንደ ዛፉ፣ እንደ ሾሁ ሊያነካኩን የሚፈልጉ ሰዎች ዙሪያችን ያሉበት ዓለም ላይ ነው ያለነው። ስለዚህ ልንጠነቀቅ ይገባናል፣ ልንጠነቀቅ ይገባናል። ዳዊት አሁን እየተናዘዘ ነው። ይሄ ምዕራፍ የኑዛዜ መዝሙር ነው፣ ነገሩ ከተደረገ በኋላ። ስለዚህ ምን አለ? በጣም ስለተናደደ ደብዳቤ ጻፈ፣ ግጥም አድርጎ ጻፈና እንደዚህ አለ። ኢዮአብ ሆይ ይሄ ሰው ወደ አንተ በደረሰ ጊዜ ደብዳቤውን ተቀብለህ አንብበህ ኃይለኛ ጦርነት ባለበት ፊት ለፊት አሰልፈው፣ ከዛ ጥላችሁት ምን አድርጉ? ሽሹ አለ ማለት ነው። ማንን? ታማኙን ኦርዮን። ማንን? ታማኙን። ምን? ታማኙን። ማን ይሄን ያደረገው? እንደ ልቤ የተባለው፣ እንደ ልቤ የተባለው ያ ሰው ሽሹ። ከዛ በኋላ ይሞታል ማለት ነው። የፈለጉትን አደረጉ። ከዛ እንደዚህ ነው ቁጥር 1፣ በክፋት ለተሰራው ኃጢአት መጸጸት ስንችል ምን የምንቀበለው? ምሕረትና ይቅርታ የሰው ልጆች የሚያገኙት በክፋት ለሰሩት ኃጢአት ሲጸጸቱ ነው። ንጉሥ ዳዊት በሁለተኛ ሳሙኤል ምዕራፍ 11 ለሰራው ኃጢአት በመጸጸት የዘመረው የጸሎት መዝሙር ነው። ሁለተኛ ሳሙኤል ምዕራፍ 11 ላይ እንድታነቡት። ከዛ በኋላ ወገኖች ሆይ ይሄ ሰው ሞተ እና ሌላ ሪፖርተር ተላከ ማለት ነው። ሪፖርተሩ መጣና ለንጉሱ ጦርነቱ በጣም ኃያል ነበረ፣ ከብዶ ነበረ እና የአሞን ልጆች አስጨነቁን ምናምን ብለህ ንገረው ለንጉሱ እና አንዳንድ ሰዎች ከኛ ወድቀዋል በለው። ከዛ ለምን ብሎ ሲቆጣ ባሪያህ ኦርዮ ሙቷን በለው አለ። ይህ ማርከሻ ነው ማለት ነው። አያችሁ፣ ሪፖርተሩ መጣና በጣም ከባድ ነበረ፣ ጠላት በርትቶብን ነበር፣ እንዲህ ሆኖ ነበረ፣ ግን ገርመሃን ጎዱን ምናምን ሲል ተናደደ እና እዛ ቀስተኞች እያሉ እያወቃችሁ ለምን ምናምን ሲል ባሪያህ ኦርዮ ሙቷን ሲለው ጦር አንድ ጊዜ ይሄን አንድ ጊዜ ያንን ነው፣ ምንም ችግር የለም አለ። It's enough አለ። በቃ ትክክል ናችኋል። እግዚአብሔር ግን አይቶት ነበር። እግዚአብሔር ያያል። እግዚአብሔር ያያል። ልንገራችሁ ወገኖቼ፣ በዓለም ሁሉ ዙሪያ እየተሰራ ያለውን ብዙ ሰዎች ማንም አያየንም ብለው እያደረጉት ያለውን ሁሉ የሚያይ ጌታ አለ። በዙፋኑ ላይ አለ። እግዚአብሔር ያያል፣ ያያል። የሚያይ ጌታ አለ። የሚያይ ጌታ አለ። የግለሰቦችን፣ የተቋማትን፣ የትኛውንም በሉት እግዚአብሔር ያያል። እሱ ደግሞ ፍትሐዊ አምላክ ነው። በእርሱ ዘንድ ኃጢአት የለም፣ በእርሱ ዘንድ በደል የለም። ሁሉ ወደ ብርሃን ይወጣል። ሌላው በዚህ በአንደኛው ስር ዳዊት በስውር የሰራውን ኃጢአት እግዚአብሔር አይቶት ነበር። ማን አይቶት ነበር? እግዚአብሔር አይቶት ነበር። ይህም ብቻ አይደለም፣ በጣም አስተውላችሁ እንድትሰሙኝ ይፈልጋሉ። ለዚህ ነው ምዕራፍ 12 ላይ ሁለተኛ ሳሙኤል ምዕራፍ 12 ነብይ ላከበት። ንጉሥ ሆይ አለ፣ አንተ በምታስተዳድረው ማህበረሰብ ዘንድ፣ አንተ በምትመራው ሕዝብ ዘንድ አንድ ባለጠጋ ሰው አለ፣ ሁሉ ያለው፣ ብዙ በጎች ያሉት፣ ብዙ እንስሳቶች ያሉት። አንድ ድሃ ደግሞ አለ፣ አንዲት በግ ያለችው። ይገርምሃል፣ ወደዚህ ወደ ባለጠጋው ሰውዬ ቤት እንግዳ መጣ። እንግዳ ሲመጣበት የራሱን ማረድ ትቶ፣ የራሱን በጎች እንዳያርድ ሰስቶ የአንዱን የድሃውን በግ ወስዶ አረዳት አለ። ምን አለ? አረዳት። ንጉሱ እግዚአብሔር ምስክሬ ነው፣ ይሄ ሰውዬ የሞት ልጅ ነው። አንደኛ ስለ አንዲቷ ስንት ይመልሳናል? 4 እጥፍ ይመልሳናል። ሁለተኛ እገለዋለሁ አለ ማለት። እውነት ግን ነው አለው። አዎ። አንተ እኮ ነህ። ምን አንተ ነህ? እንዴት? ያን ጊዜ ንጉስን ማናገር ማለት እግዚአብሔርን ፊት ለፊት ማናገር ማለት ነው ወገኖቼ፣ እንዳይመስላችሁ እንዳሁኑ እንደኛ ቤተ መንግስት ተከፍቶ ምናምን ሰላም ምናምን እያሉ እንትና ሲጨብጠኝ ምናምን እንደሚባሉ እንዳይመስላችሁ፣ ቀላል እንዳይመስላችሁ። እንዴት ሲለው ማንም አላየውም ነበር። ከጥቂት ምስጢር ጠባቂዎች በስተቀር ማንም አላየውም ነበር። እግዚአብሔር እንደዚህ ይልሃል አለው፣ ታማኝ የሆነውን ኦርዮንን በእነዚህ ባልተገረዙት ላይ እጅ ላይ ጥለኸዋልና አንተ በስውር አደረግከው፣ እኔ ደግሞ በፀሐይ ፊት አደርገዋለሁ አለው። ዘመድህን ወስዳለሁ፣ የገዛ ሚስቶች ጋር ይጓደፋል አለው ማለት ነው። አንተ በስውር ነው ያደረግከው። አያችሁ፣ ኃጢአትን መናዘዝ ያለብን ለምንድን ነው ካላችሁ፣ ኃጢአት በምድር ላይ በሰዎች ከተሰራ በኋላ ሰዎች ይሰውሩታል፣ በልባቸው ይሰውሩታል፣ በሆነ በሆነ ነገር ይሰውሩታል። ያንን ለማስወገድ ምስጢራዊ በሆነ መልኩ ነው የሚያደርጉት። Church እንኳ ስንሄድ ታስታውሱ ከሆነ ጌታ ሆይ እንዳትገልጠኝ፣ እንትን እንዳታደርግ ለጌታ ተነግሮት እኮ ነው። ይሄን ይሄን ተናገር፣ ይሄን እንዳትናገር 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 ተብሎ እግዚአብሔር ስለማያይ እንዳይመስላችሁ ይናገራል። እግዚአብሔር እያንዳንዱን ነገር እግዚአብሔር ይናገራል። ግን እንዳትናገር ስለሚል dim light ያደርገዋል እግዚአብሔር። ይታየኛል ይላል ነብዩ፣ ግን ደግሞ dim light ነው። ምክንያቱም አይጨብጠንማ ነብዩም ካየ ሰላምም አይለን ያገለናም በሩቅ dim light ያደርገዋል። ጭጋግ ነው፣ የሚወዛወዝ ነገር ይሆንበታል። አያለው ይላል። አንዳንዶችንም ደግሞ እግዚአብሔር ብዙ ካሰለጠናቸው በኋላ wisely ነው የሚገስጹት። ተመለሱ ብለው በጥበብ ይገስጻሉ። ወገኖች እግዚአብሔር ኃጢአትን ይቀጣል። በጣም ነው የሚቀጣው፣ በጣም ነው የሚቆጣው። በኃጢአት ላይ ማንም ሊሰውር ቢሞክር እንኳን ከእግዚአብሔር ከአምላካችን ዓይን ከአንዳንድ የስለላ ድርጅቶች እንኳን የማይሰወሩ በጣም ብዙ ነገሮች አሉ። ስለዚህ ኃጢአትን መናዘዝ ብለን በክፋት ለተሰራው ኃጢአት መጸጸትና ለዚያም መናዘዝ ያስፈልጋል ብለን የተነጋገርነው እና እግዚአብሔር ምዕራፍ 12 ላይ መጥቶ ነገረው። አንተ በስውር ነው ያደረግከው አለው።
ኃጢአቱን እቀጣዋለሁ። የምቀጣው ደግሞ ምን በማድረግ ነው? አንተ በስውር ነው ያደረግከው፣ እኔ በአደባባይ አደርገዋለሁ። አንተ አንድ በግ ወይም አንድ ሴት ነው የወሰድከው፣ እኔ ደግሞ ሚስቶችን በሙሉ ለዘመድህ አሳልፌ እሰጣቸዋለሁ። በምን? በፀሐይ ፊት። አቢሰሎም ያንን ነበር ያደረገው። ሰምታችሁኛል? አቢሰሎም የገዛ ልጁ ያን ነበር ያደረገው። አኪጦፌል አንዱ የመከረው ምክር በሁሉ ፊት ግባና ወደ አባትህ መኝታ ግባ አርክሰው ነበር ያለው። ነውረኛ ነገር ፈጽሟል። በጠራራ ፀሐይ ከገዛ አባቱ ቁባቶች ጋር ተኛ ይላል። እንዴት አሳፋሪ ነገር ነው! አዎ፣ ሌላው ያኔ ከኦሪዮ ሚስት የተረገዘለት ልጅ ሞተ ማለት ነው። ሁለት አትሉም? ስንት እጥፍ ይመልሳል ብሏል? አራት እጥፍ ብሎ ነበር። ሶስተኛው ያቺ ንግስት የምትሆነዋ የተወደደችው ልዕልት በገዛ ልጁ rape ተደረገች ማለት ነው። በገዛ ልጁ rape ተደረገች ማለት ነው። አራተኛው የዛች የትዕማር ወንድም ሌላኛውን ገደለው ማለት ነው። እዛ ቤት ውስጥ በሌላ ቋንቋ flood ተነሳ። ስለ flood ታች እናያለን። ታች ትዝ ይላችኋል። ቁጥር ስንት ላይ ነው? ብዙ የጥፋት ውሃ በመጣ ጊዜ የሚል አያችሁት? እኛ የምናነበው የጥፋት ውሃ እንዴት ነው የምታነቡት? የጥፋት ውሃ external መሰላችሁ እንዴ? አይደለም እኮ። የጥፋት ውሃ የሚለው የ sin, power of sin እንደ flood ሲመጣ ማለት ነው። Power of sin እንደ flood ጠራርጎ ሊወስድ፣ እንደ ውሃ ሙላት ጠራርጎ ሊወስድ የዳዊትን ቤተሰብ መጣበት ማለት ነው። ያቺ የተወደደች የምትወደድ አንድ ሴት ልጅ እሷ rape ተደረገች። በውጭ ሰው አይደለም፣ በገዛ ወንድሟ። አንዱ አንዱን ገደለው። አንዱ ተቀሰፈ። አንዱ ደግሞ አቢሰሎም እንደምታውቁት ነው በጦር ተገደለ ማለት ነው። ይሄ ሁሉ flood because of why? በምን ምክንያት? በአንዱ በታማኙ በኦሪዮ ምክንያት። ጻድቅ አምላክ ነው። አሜን። አምላካችን እግዚአብሔር ጻድቅ አምላክ በአንዱ በንጹሑ ሰው በኦሪዮ ምክንያት። ለንጹሐን ልንገራችሁ፣ መንግስታት አይፋረዱላቸውም። ለንጹሐን የሃይማኖት ሰዎች አይፋረዱላቸውም። ለንጹሐን የሚፋረድላቸው ማን ነው ብትሉኝ የሰራዊት ጌታ እግዚአብሔር ነው። አሳዛኙ ነገር ግን ንጹሐን ምናልባት ሕይወታቸው አልፎ ሊሆን ይችላል። ወደ ሰማይ ሂደው ሊሆን ይችላል። ትዝ ይላችኋል አይደል? ዮሐንስ ራእይ ላይ እስከ መቼ ነው ደማችንን ማትመልስልን ብለው እየጠየቁ ሊሆን ይችላል። እግዚአብሔር ግን እዚህ አወራርዶ ጨርሷል። ሃሌሉያ! ስንት እጥፍ? አራት እጥፍ። አራት እጥፍ ይመልሳን አለ። አራት በጎቹ እንዳልነበረ ሆኑበት ማለት ነው። Because of why? Sin። አያችሁ፣ ኃጢአት በጣም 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 አደገኛ መርዛማ ነገር ነው። ለዚህ ነው ይህንን መዝሙር ስናየው መተላለፉ፣ አዎ ተላልፌያለሁ ግን ይላል። አሁን ምን ሆኗል? ቀርቷል። እንደኔ መተላለፍ አንድ ሰው እኔ ቤት ምን ማድረግ አልነበረበትም እያለ ነው። መትረፍ አልነበረበትም። እኛ ቤት የመጣው የኃጢአት ማዕበል ሁላችንን ጠርጎ መጨረስ ነበረበት። ሌላ ንጉሥ እንዲወለድልን ተስፋ ቃል ሊነገረን አይገባውም ነበር። ይህን ሰው ነው እንደ ልቤ ያለው። እንደገና ተጸጽቶ ንስሐ ሲገባ እዛች ሴት ላይ ተወዳጅ ልጅ ሰጠው። የምሕረቱ ጥግ እንዲህ እግዚአብሔር እኮ እንደው ምን አይነት አምላክ እንደሆነ አንዳንዴ ትገረማላችሁ። እዛ የተበላሸ ቦታ ይዲድያ የሚባል ሌላ God ምን merciful መሆኑን መሐሪ አምላክ መሆኑን ያውቁ ዘንድ።